ሰላም ውድ የአሜን ኤሌክትሪካል ቴክኖሎጂ ቤተሰቦች፣ ቃል ኪዳን እባላለሁ። የአሜን ኤሌክትሪካል ቴክኖሎጂ staff ነኝ። ዛሬ በተደጋጋሚ የሚጠየቁ ጥያቄዎችና መልሶቻቸውን ይዤላችሁ መጥቻለሁ። በተናጥል ለመመለስ ብንሞክርም በጣም ብዙ ተከታታዮቻችን የሚጠይቁት ጥያቄዎች ስለሆኑ ለሁላችሁ ቪዲዮ መስራት አስፈላጊ ሆኖ ስላገኘው ሁሉም ጋር እንዲደርስ copy link እያደረጋችሁ እስከ መጨረሻው እንድትከታተሉት በአክብሮት እጠይቃለሁ። ከዛ በፊት ግን የቴሌግራም ቻናላችን ቤተሰብ ያልሆናችሁ ካላችሁ በጣም ብዙ እጅግ ጠቃሚ ትምህርቶችን ታገኛላችሁ። Bio ላይ ያለውን link በመጫን ቤተሰብ ሆኑ እያልኩ አሁን ወደ ጥያቄዎቻችሁ እንሂድ ማለት ነው። በጣም ብዙ ጊዜ የሚጠየቀው ጥያቄ ምንድን ነው? ስልጠናውን ስንጨርስ ሰርተፍኬት አለው ወይ? ስልጠናውን ስንጨርሱ አዎ ሰርተፍኬት አለው። ሁለት ሰርተፍኬት አለው። የመጀመሪያው የስልጠና የምስክር ወረቀት ከኛ ማዕከል የሚሰጥ ሲሆን ሁለተኛው ደግሞ የ COC ምዘና የምስክር ወረቀት ከአዲስ አበባ ከተማ COC ማዕከል የሚሰጥ ይሆናል ማለት ነው። ሁለተኛው ጥያቄ ምንድን ነው? ስልጠናውን ለመሰልጠን መስፈርቱ ምንድን ነው? የትምህርት ደረጃ ይጠይቃል ወይ ነው ሁለተኛው ጥያቄና አብዛኛው ሰው የሚጠይቀው ጥያቄ ማለት ነው። ስልጠናውን ለመውሰድ መስፈርቱ ስልጠናው የሙያ ስልጠና እንደመሆኑ መጠን ለመሰልጠን የትምህርት ደረጃ አይጠይቅም። ነገር ግን ስልጠናውን ለመሰልጠን ማንበብና መጻፍ አለባችሁ ማለት ነው። እሺ፣ ሶስተኛው ጥያቄና አዎ በጣም ብዙ ሰው የሚጠይቀው ጥያቄ ምንድን ነው? ክፍለ ሀገር ቅርንጫፍ አላችሁ ወይ? ክፍለ ሀገር ምንም አይነት ቅርንጫፍ የለንም። ነገር ግን የስልጠና ፍላጎት ያላችሁ comment ላይ እንድንጀምር የምትፈልጉባቸው አካባቢዎች ጻፉልን እያልኩ ወደ አራተኛው ጥያቄ ሲሄድ አድራሻችሁ የት ነው? አድራሻችን በወርክሾፕ እና የክፍል ስልጠናው ቦሌ ሚካኤል ከቅዱስ ሚካኤል ቤተክርስቲያን ፊት ለፊት ቀለበት መንገዱን ተሻግሮ የሚገኘው ህንፃ ሶስተኛ ፎቅ ሲሆን የ site ልምምዱን ድርጅታችን አሜን ኤሌክትሪካል ቴክኖሎጂ በተቋራጭ በያዛቸው site ኦች ለእርሶ የሚቀርበው በመምረጥ መለማመድ ይቻላል ማለት ነው። አሁን ወደ አምስተኛው ጥያቄ ልሂድ። አምስተኛው ጥያቄ የምትሰጡት ስልጠና ደረጃ ስንት ነው ነው የሚለው። እሺ፣ የምንሰጠው ስልጠና ከደረጃ 1 እስከ ደረጃ 4 ካሉት የብቃት አሃዶች አንድን ባለሙያ ብቁ ያደርጋል ተብሎ የተመረጡት የብቃት አሃዶች ሲሆኑ የአጭር ጊዜ የሙያ ስልጠና ነው ማለት ነው። የስልጠናው ቆይታ ለምን ያክል ጊዜ ነው የሚሉ ሌሎች ጥያቄዎችም አሉ። የስልጠናው ቆይታ እንደ ስልጠናው ቀንና ሰዓት የሚወሰን ሲሆን ከ1 ወር እስከ 3 ወር መጨረስ ይቻላል ማለት ነው ስልጠናው። ወደ ቀጣዩ ጥያቄ ሲሄድ አዎ በጣም ብዙ ሰው የሚጠይቀው ጥያቄ ምንድን ነው? ስንጨርስ የስራ ቅጥር እድል አለ ወይ ነው የሚለው። አዎ በትክክል ሲጨርሱ የስራ ቅጥር እድል አለ። ሲጀምር የኛ ባለሙያዎች ገና ስልጠናቸውን እንኳን እስከሚያጠናቅቁ አይቆዩም። አብዛኞቹ ባለሙያዎቻችን ስራ ሲቀጠሩ 3 ወይም 4 class ሲቀራቸው ነው ስራ የሚቀጠሩት ማለት ነው። ከዛ ቀድሞ ተቀጥረው 3 ወይም 4 ቀን ሲቀራቸው ቀድሞ ይቀጠሩና ከድርጅቶች ጋር በመነጋገር ስልጠናቸውን ፈቃድ ተሰጥቷቸው ስልጠናቸውን ያጠናቀቁ ብዙ ሰልጣኞች አሉ ማለት ነው። ስለዚህ ስንጨርስ የስራ ቅጥር እድል አለው ወይ ለሚለው ጥያቄ definitely ስንጨርሱ የስራ ቅጥር እድል አለው። ይሄ ደግሞ ማስረጃዎቻችን ናቸው። እስካሁን በ15 ዙሮች ያሰለጠናቸው ባለሙያዎች ሁሉንም አስቀጥረናል። በ15 ዙር ያሰለጠናቸው ባለሙያዎች ሁሉንም አስቀጥረናል። አንድ ጊዜ ብቻ ሳይሆን በፕሮጀክት መጠናቀቅ በተለያዩ ምክንያቶች ከተቀጠሩበት ድርጅት ጋር ሲለያዩ ለሁለተኛ እና ለሶስተኛ ጊዜ ያስቀጠርናቸው ብዙዎች ናቸው ማለት ነው። እሺ፣ ወደ ስምንተኛው ጥያቄ ስናልፍ ደግሞ ስምንተኛው ጥያቄ ምንድን ነው? በኦንላይን መሰልጠን ይቻላል ወይ ነው የሚለው ስምንተኛው ጥያቄ። ሲጀምር ከኛ ማሰልጠኛ ማዕከል በአካል ካሰለጠንን በኋላ የተግባር ምዘናና interview ጥያቄዎች አሉ። በዚህ መልኩ ይመዘኑና ብቁ ከሆኑ ለ COC ምዘና ቀጠሮ እናስይዝላቸዋለን ማለት ነው። ብቁ ካልሆኑ ደግሞ ደከም ያሉበት ላይ ተጨማሪ የክህሎት ስልጠና ይሰጣቸውና እንደገና ተመዝነው ለ COC ቀጠሮ እናስይዝላቸዋለን ማለት ነው። ነገር ግን ይህን ሁሉ ሳታልፉ በኦንላይን ብቻ ሰልጥናችሁ COC መመዘንና የተቋሙን የምስክር ወረቀት ማግኘት አይቻልም። ምክንያቱም ይህ ስልጠና የተግባር ስልጠና ነው። የወርክሾፕ ልምምድ ብቻ በቂ አይደለም ብለን በ site ልምምድ ጭምር የምንሰጠው ስልጠና ስለሆነ ሰልጣኞች በአካል ተገኝተው መለማመድ እና ብቁ ባለሙያ መሆን አለባቸው ብለን እናምናለን። ነገር ግን ዩቲዩብ ላይ እና እዚህ ቲክቶክ ላይ የለጠፍናቸውን በስታንዳርድ ዙሪያ እና ሌሎች theory ክፍሎችን ተከታትሎ ለተግባር ስልጠና ወደ ማሰልጠኛ ማዕከላችን ቢመጣ የስልጠናው ጊዜ ማሳጠር ይቻላል። እኛም theory part ኡን ፈትነን ክፍተት ካለበት ክፍተቱ ተሞልቶ ብቁ ሆኖ በአጭር ጊዜ መውጣት ይችላል ማለት ነው። በመጨረሻም ሌሎች ተጨማሪ ግልጽ ያልሆኑላችሁ ጥያቄዎች ካሉ comment መስጫ ላይ ጻፉልኝ። በቀጣይ መልሳችሁን ወደ እናንተ ይዤ እመልሳለሁ። ይህ ቪዲዮ ሌሎች ጋር እንዲደርስ ደጋግማችሁ copy link በማድረግ ተባበሩ። ልዩነታችን ግልጽ ነው። ይመዝገቡ፣ ይሰልጥኑ። ልዩነት ፈጣሪ ባለሙያ ይሁኑ፣ ከፍተኛ ተከፋይ ይሁኑ። አመሰግናለሁ።